አሁን ደግሞ የማሳያቸው ሩዙ እንዴት እንደሚሰራ ነው። ተከታተሉ ማለት ነው። እንደዚህ ዘይት ጨምርበታለሁ። ዘይቱ ይጋልና ሽንኩርት ጨምራለሁ ማለት ነው። እናም እንደዚህ ሽንኩርት ጨምሬበታለሁ። ሽንኩርታችን ሲበስል ሩዙንና ደግሞ ምስሩን ነው የሚጨምረው ማለት ነው። በቃ አለቀ። ምንም ሌላ ነገር ቅመም ምናምን ምናምን አያስፈልገውም። ሽንኩርቱ ይብሰልና ደግሞ አሳያችኋለሁ ሩዙን ስጨምር። እናም ሽንኩርቱ እንደዚህ በስሏል። አሁን ከሽንኩርቱ ላይ ሩዙን ነው የምጨምርበት ማለት ነው። እንደዚህ ካረግን በኋላ አሁን የፈላ ውሃ አለ፣ እሱን ጨምርበታለሁ። ውሃ ብዙም አታብዙ፣ ትንሽ ውሃ አድርጋችሁ እሳቱን ቅንስ አድርጋችሁ ከዛ ትከድኑታላችሁ ማለት ነው። ከዛ ያጠብኩ ምስር አለ፣ ሁለት ፍንጃል ምስር ይሄና ያን ጨምርበታለሁ። ከዛ ጨው ጨምሬ ኸላስ ሲበስል ማውጣት ብቻ ነው በቃ፣ ሌላ ምንም ነገር የሚጨመርበት ነገር የለም ማለት ነው። እናም እንደዚህ አድርጌ ከድነዋለሁኝ። እሳቱን ቅንስ አድርጋችሁ እሳቱ መጋጋት የለበትም። አሁን ደግሞ ዶሮ እንዴት እንደሚጠበስ ነው የማሳያችሁ። አሁን ዘይታችን ዝሏል። ቅድም ያዘጋጀሁት እዚህ ዶሮ አለኝ፣ እሱን ነው ዘይት የሚጨምረው ማለት ነው። ዶሮአችን አሁን እንደዚህ እየበሰለ ነው። ይህንን ሲበስል አውጥቼ ሀራራ ነው የምጨምረው ማለት ነው። አሁን ቀጣይ የማሳያችሁ ደግሞ ከምስሩ ላይ የምጨምረውን የማሳያችሁ ማለት ነው አሰራሩ። እዚህ ትንሽዬ ዘይት አረግበታለሁ። እናም እንደዚህ ቱም ጨምሬበታለሁ ማለት ነው። ቱም እንደዚህ መርጬ ከዛ ቱም ትንሽ እናም እንደዚህ ቱም ጨምሬበት ቱሙ በስሏል ማለት ነው። አሁን በርበሬ ነው የምጨምርበት፣ በርበሬ የደረቀ በርበሬ። ይህም ትንሽ በሰል ይበልና ከምስሩ ወጥ ጨምርበታለሁ ማለት ነው። አሁን እዚህ ነው የምጨምረው። ምስራችን እንደዚህ በስሏል። እንደዚህ ትንፋሹ ሳይወጣ ክድን ታደርጉታላችሁ። እዚህ ዶሮዬ እዚህ በስሏል። ሩዜም እዚህ በስሏል። እንግዲህ ያኔ ልገልብጥና አሳያችኋለሁ። እና ስራችን ይሄን ያህል እንደዚህ ትክትክ ካለ እናወጣዋል ማለት ነው። ቶሎ መክፈት የለባችሁም ግን ትንፋሹ ፍን ማለት አለበት። ያኔ ቱሙንና ዘይቱን ከእንትን ካላችሁበት በኋላ ትንፋሹ መውጣት የለበትም ማለት ነው። ይኸውላችሁ ሩዙ ይሄን ይመስላል። ሳሎናው አዴሱ ደግሞ ይሄ ነው። ዶሮ ይሄን ነው። በቃ እንደዚህ አድርገን ሰርተን ጨርሰናል። Subscribe አድርጉኝ በቅንነት፣ ቪዲዮንም ከወደዳችሁት like አድርጉ፣ share ም አድርጉልኝ፣ አስተያየታችንን በ comment ጻፉልኝ እላችኋለሁኝ። والسلام عليكم ورحمة الله وبركاته።